የሚለውን ስማው አልኩትና ገባ ዶክተሩ ጋር። ከዛ ልክ ሲነግረው ያውም ካንሰር ያሳያል ሳይሆን መሰራጨት ጀምሯል የሚል ነው result ኡ።
መረና አበቃለት ሲሉ አከተመ ሲሉ
እንደው ምን የበረዶ ዘመን እንበለው እንዲህ ሁሉ አልኩኝ።
ማበጥ ጀመረ። ከዛ ደግሞ መጥቆር ጀመረ። በቃ ጡቴ ጥቁር።
አንዳንድ ጊዜ እንዲህ የሚያስብ ሰው አለ።
ዶክተር please፣ እኔ እኮ ለማስፈራራት ካንሰር ብቻውን በቂ ነው። እግዚአብሔር እኮ ካንሰርም ጉንፋንም አንድ አይነት ነው።
በማይለወጠው ፍቅሩ ወዶኝ ወዶኝ አንተ እኮ ልጄ ነህ የኔ የራሴ ሲለኝ ልቤን ኩራት አለው፣ ልቤን ኩራት ኩራት አለው።
ሰላም የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል? መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ባለፈው ሳምንት ከእህታችን አሰገደች ጋር የነበረውን የህይወት ምስክርነት እንደተከታተላችሁ ተስፋ አድርጋለሁ። ብዙዎቻችሁም እንደተባረካችሁበት አምናለሁኝ። የዛን ቀጣይ ክፍል ደግሞ ዛሬ ይዤላችሁ ቀርቤያለሁ። መልካምና ጥሩ ጊዜ ይሆንላችሁ። አብራችሁን አምሹ። እንቀጥላለን። አሰገደችዬ እንደገና ማለት ነው።
በእውነት ጥበብ ሰውዬ እኔ አልሞትም። በቃ እሱ ግን ሲነግረኝ በቃ ከትንሽ ጊዜ በኋላ ማላገኛት ሚስቴ እያለ ነበር። በቃ እያየ የሚያለቅስ።
የሚያለቅሰው።
ለምንድን ነው የምታለው? ምሞት መስሎ እቺ ቀን አልፋ እግዚአብሔር ሌላ ቀን አምጥቶ ይሄን ነገር እንደገና እናወራዋለን።
አሜን።
በእውነት አይደል የምልህ እኔ አልሞትም።
አሜን።
እንዴት አወቅሽ ብትይኝ በውስጤ ያቺ ሴት መፈወሷን በሰውነቷ ውስጤ ሁሉ ፈውስ ነው የሚነግረኝ።
መዳኗን።
ያ ሰዓት ማለት more ህመሙ እየጨመረ የነበረበት ሰዓት፣ በቃ ቁስሉ በየጊዜው በቃ የሚወጣው ፈሳሽ ሳይሆን ስጋ እየተቆረጠ የሚወድቅ የሚመስልበት ስታዩ በጣም ተስፋ የምትጥይበት ነገር አልነበረም። ግን ካመንሹ ደግሞ ከእግዚአብሔር ከሚታየው ነገር በላይ የእግዚአብሔር ቃል ብቻውን ኃይል የሚሰጥ ነው።
አሜን።
ብቻውን ተስፋ የሚሰጥ፣ ብቻ አጥንቶችሽን ሁሉ የሚያለመልማቸው ነውና ያን ነበር ምለውና ስለዚህ ሰው ዶክተር እንደዛ ሲሉ በጣም ደስ አለኝ። እግዚአብሔር ይመስገን። ባለቤቴም ሲደወል ምንድን ነው ስላሲ ነው እኔ አልችልም፣ እሷ ስለሆነች የምትሻለው እሷን ነው አናግሯት ነበር የሚለው። እና እኔ ደህና ነሽ? እግዚአብሔር ይመስገን ደህና ነኝ ስለ አንዱ ጓደኛችን ከካናዳ ደውሎ አሁንስ ያቺ የሞተ ልጇን አስተኝታ ኤልሳ ሁሉ ሰላም ነው ያለ እሷን ራሷ ነው መሰለኝ።
ሰላም ነው አሜን አሜን።
እና በዚህ ሁሉ ክብሩ ለእግዚአብሔር ይሁን።
አሜን።
ምክንያቱም እኔ አይደለም በስጋ አይደለም ያንን ያልኩት። በቃ ምን ደስ ይልሻል ብትይኝ በቃ የሆነ በሰቀቀን ተስፋ በመቁረጥ ያን ጊዜ ያንን እድል ሴጣን እንዲያገኝ እግዚአብሔር እድል ስላልሰጠው በቃ ያ ደስ ይለኛል። መጀመሪያ ዶክተር የሄድኩበት ዶክተር ጋር የነገረኝ ነገር ነበረ። አሰገደች ካንሰር እንዲህ እንደ ሌላ ህመም እንዲህ ዝም ብሎ የሚድን በሽታ እንዳይመስልሽ ማለት በቃ የሆነ አቀለልኩበት መሰለኝ።
ጊዜ አይሰጠውም።
አዎ፣ plus የዳነ እየመሰለ እንኳን በቃ አይድንም። ውስጥ ውስጥ ሰውነታችን እየሄደ እየበላ እንትን የሚል ነው። ስለዚህ አይድንም። እንደው ከላይ አይተሽ ዳነ ብለሽ እንኳን እንዳትታለይ። ስለዚህ ያው ምንድን ነው እያበረታታኝ ያለው ሕክምናውን ቀጥለጥ ብለሽ መቀጠል አለብሽ ነው።
አዎ።
ኬሞውን መጀመር አለብሽ። አዎ፣ እና አይድንም እና እውነትም የሰማነው ነገር ሁሉ አእምሯችንን ይዘዋል።
ልክ ነው።
አንድ እሱ ነገር አእምሮ ውስጥ አለ። ሌላው ደግሞ እንዳልኩሽ የጓደኞቻችን ጎረቤት ጋር ስንሄድ የሰማሁት ነገር ይሄ ነው። በቃ እሷም ይኸው እንደዚህ እንደውም በሰለጠነው አገር ነበር ሕክምናው፣ ግን ይኸው አሁን ጡቷ አንድ ጡት የላትም። ስለዚህ አንቺም ready, be ready። የእሱን ጊዜ በተለይ ባዶ ግቢ ውስጥ እየጮኩ ነበር። በቃ በጣም ሴጣን የመጨረሻ ድል የተነሳበት እንትኑ የተቀበረበት የዛን ቀን ሁሉ ይመስለኛል። እና ሴጣን ሆይ ስማ፣ እኔ የሚቆረጥ ጡት የለኝም፣ ለመቆረጥ የማዘጋጀው ጡት የለኝም። እግዚአብሔር በመጀመሪያ ሁለት ጡት የሰጠኝ እግዚአብሔር ነው። ደግሞ ሁለት ጡት ሲሰጠኝ በቃ ለትንሽ ጊዜ ተገልጋይበትና ልጆችሽን ካጠባሽ በኋላ ከዛ በኋላ ተቆርጦ ይጣላል ብሎ አልሰጠኝም።
አሜን።
ስለዚህ እግዚአብሔር ነው የሰጠኝ፣ ሁለት ጡት እንደሚያስፈልገኝ አውቆ። ስለዚህ በፍጹም እኔ ለመፈወስ ነው እንጂ ራሴን ማዘጋጀው ለመቆረጥ በቃ በእንደዚህ ሁኔታ ድርቅ ብዬ ማለት ነው ጡት ያልተቆረጠው ድርቅ ብዬ የሚድን ተስፋ ኖሮት አይደለም። ሲጀመር ስታዩ ራሱ በቃ ከዚህ በኋላ ምን ይሆናል ብለሽ በቃ ተቆርጦ ቢጣል ነው የሚቀለው ይድናል ብሎ ከማመን ያ ነበር።
ልክ ነው።
No፣ ድርቅ ብዬ አይቆረጥም። እና ባለቤቴ ሰዎች ሲያናግር ኧረ አንድ ነገር መደረግ አለበት፣ አይኔ እያየ ስትሞት ዝም ትላለህ ወይ? ምንድን ነው ሲለኝ ሲያናግረኝ please ሰው በራሱ ህይወት ላይ ስልጣን የለውም። እኔ በአሁን ጊዜ የጨከንኩት ለመዳን ለመፈወስም እስከ መጨረሻ መሞትም ካለብኝ ለመሞትም በቃ ይሄንን ነው። ስለዚህ እኔ በራሴ ህይወት ውስጥ መፍቀድ አልችልም ወይ ለመኖርም ለመሞት። እና በቃ አይኑ ያንተን ጭንቀት እሱ ደግሞ መሀል ቤት በቃ በጣም የሚያሳዝነው እሱ ነበር። ሰውም በቃ አንተ ዝም አልካት አይነት ነገር ነበር የሚለውና እግዚአብሔር ሆይ ቃል እስከ ሞት ድረስ የታመንኩ በዛ ሰዓት ብዙ የሚፈትንሽ ነገር ወደ አእምሮ ይመጣል። እንደዚህ አምነሽ አምነሽ መጨረሻ ላይ ባትፈወሽስ እነዚህ ህጻናት ልጆች ራሳቸው ምን ይላሉ? አሁን ከዚህ ሁሉ በኋላ በቃ ሕክምና እምቢ ብለሽ chemo አልጀምርም ብለሽ ውጭ ሀገር ቢባል እምቢ ብለሽ ግን መጨረሻው ምንድን ነው? በእምነት መጨረሻሽን ካላየሹ መጨረሻው አንቺ እጅ ላይም አይደለም እግዚአብሔር እጅ ላይ ነው።
ልክ ነው። ልክ ነው።
እና ምንድን ነው መጨረሻው? በቃ ሁሌ በውስጥ የሚመጣው ነገር ምንድን ነው መጨረሻው? እና እችን እዚች point ጋር ስደርስ ማውራው ከእግዚአብሔር ጋር ነው። እኔ እግዚአብሔር ሆይ መጨረሻዬ ፈውስ እንደሆነ ነው የማውቀው።
አሜን።
እኔ መጨረሻዬ ፈውስ እንደሆነ ነው።
ጀግና ነሽ። ጀግና አድርጎሻል።
ሰዎች ሲያናግሩ እኔ ልንገራችሁ፣ አዎ በቃ ጌታ እኔ ልንገራችሁ አልኩ፣ ባትፈወሽስ አልፈወስ። እኔ ስሞት በደስታ ነው ወደ ጌታ ጋር የምሄደው። የምጠረጥረው ጌታ ጋር ከሚሄድ እኔ ጌታ በቃ አምኜው ፎክሬ አምላኬ ነው እሱ ብዬ ከልቤ እንደዚህ ብዬ እግዚአብሔር ጸጋውን ሰጥቶ እስከ መጨረሻዋ ምዕራፍ ድረስ በእንደዚህ አይነት ሁኔታ ከሄድኩ ይሄ ትልቅ እድል አይደለም ወይ? ምክንያቱም በቃ እማምነውን አምላኬ ነው ፊት ለፊት የማገኘው ጌታን በቃና ብድግ ብሎ ነው የሚቀበለኝ። ምክንያቱም እንዳመንኩ ነው ወደሱ የሄድኩት እና ሁል ጊዜ እለዋለሁ፣ ሁል ጊዜ ፍጻሜ ጌታ ሆይ እንደዛን እለት ይሁንልኝ እስከ መጨረሻ ድረስ። በቃ ሴጣን ሁሌ የሚለን ነገር ያንን ነው። በቃ ከዚህ በኋላ እንዲህ ባይሆንስ ግን ይሆናል።
አሜን።
ጌታ የታመነ ስለሆነ ማለት ነው። እና ይሄ ሁሉ እንግዲህ ይሄ ሁሉ ጸሎት ሲደረግ ይሄ ሁሉ ያው pharma ክሊኒክ process ኡ እንዳለ ነው እና
ምን ያህል ጊዜ ቆየሽ ማለት ነው በህመሙ?
ወደ 5 ወር።
5 ወር ቆየሽ። አዎ።
ማለት በሕክምና ከታወቀ ጊዜ ጀምሮ 5 ወር አካባቢ ሆነው። ከዛ ሄድኩኝ። ሲሄድ ምርመራ ላደርግ ሲሄድ አያቸው ነበር። በነገራችን ላይ እዛ chemo ሊወስዱ የሚመላለሱ ሰዎች የሚሆኑትን ነገር ሳይ በጣም ነበር የሚያሳዝኑኝ። እና ከአንዲት ሱማሊት ጋር ተገናኝተን ነበር እና ምን አለችኝ ሱማሊዋ፣ ያንቺ ህመም ምንድን ነው ስትለኝ የኔም ካንሰር ነው የተባለው። አይ ግን አንቺ ደህና ነሽ? አዎ። ምክንያቱም አልኳት እኔ አልኳት በእግዚአብሔር አምናለሁ። እግዚአብሔር ሰውን መጀመሪያ እግዚአብሔር ሰውን ያበጀው ከአፈር ነው። ስለዚህ አስበሽዋል አልኳት። አንድን ነገር ለሰራ ሰው እንኳን ቢሆን አንድን ነገር ለሰራ የሆነ ለምሳሌ አንድ ቅርጻ ቅርጽ ለሚሰራ ሰው ቢበላሽበት ማስተካከል ምንም አይከብደው ሞያው ስለሆነ። እና በቃ በጣም ልቧ ተነክቶ ነበር የምትሰማኝ። እኔ ደህና የሆንኩት ለዛ ነው።
አይገርም።
በቃ ይሄ ህመም በቃ ያደረሰውን የሆነ ነገሬን አበላሽቶታል። ግን በቃ እኔ አምናለሁ አልኳት። እግዚአብሔር እንደገና በቃ ሰው በልቡ ሞልቶ ከተረፈው አፍ ይናገራል ነው አይደል? በቃ በልቤ የሞላውን ነበረ የምናገር የነበረው እና ከዛ ሄድኩኝ። ሲሄድ ግን vision እንደገና diagnosis ሲሰራ happen ያደረገው ነገር በጣም የሚገርም ነገር ነው። የዛን ጊዜ almost አሁን ወደ አምስተኛ ወር የሆነ ነበር እና መዳን የጀመረበት ጊዜ ነበር። በቃ ተመልሶ በጣም ተስፋ አስቆራጭ ከሆነበት እንትን እኔን እንኳን ባለሙያዎቹን እኔን በቃ እግዚአብሔር ስራውን በቃ ወደ ግቡ ነገሩ ፈውሳቸው ወደ ፍጻሜ እየመጣ እንደሆነ የገባኝ ነገር ምንድን ነው? ምንም መድኃኒት ሳልወስድ ምንም ነገር ሳልወስድ ግን በቃ ይሄ ምንድን ነው ደረቅ እያለ በቃ እየዳነ ግን የሚሆነው አንድ ነገር ነበር። ያው እነሱ ከሙያቸው ስለሚያውቁት ነው እና ባለቤቴ በጣም ስለሚሳቀቅ እየከፈትኩ አሳየው። ይኸውልህ ድኗል እኮ ድኗል እለዋለሁ። ከዛ በማግስቱ ምን ይሆናል? ልክ የሆነ አንድ ነገር እንደዚህ ብጭቅጭቅ እንደሚል ነገር እንደዚህ ብጭቅ ነገር ይላል እና ግጥም ብሎ እንዲህ ዳን እያለ አይደለም የሚሄደው።
እና የእሱን ሰዓት በቃ ፈተናዬ ምንድነው ዶክተሩ ያለኝ ነገር አይድንም። የዳነ እንኳን ሲመስል ውስጥ ውስጡን ካንሰር እንዲህ ነው የሚያደርገው፣ ውስጥ ውስጡን እየሄደ ነው ጭርስ የሚያደርገው የሚለው ነገር እንዲህ በፊትስ እሺ አሁን እንደዚህ እንትን ሲል ተስፋ ይጣልበታል። ግን እንደገና እንደዚህ የሚሆን ከሆነ መቼ ነው በቃ የባሰ እሱ ስቅቅ ያደርገው ይኸው ያለው ይኸው ዶክተር ያለው ነገር ይኸው እንደዚህ ምን ማለት ነው? በቃ ቁስል እኮ ሲድን እየዳነ እየዳነ እየደረቀ ነው የሚሄደው እና የእሱ እንደዛ አልነበረም። እና ግን ሁሌ በቃ በተፈጥሮ ትንሽ ቁስል ሳይ በጣም ይረብሸኛል። ግን ጤናማውን ጡቴን እያየው በጌታ በኢየሱስ ክርስቶስ እኔ እንደዚህ ንጹህ ጡት ነው ያለኝ። በቃ እኔ እንደዚህ ንጹህ ጡት ይሄ ማየው ይሄኛውን ጡቴን አላውቀውም፣ ይሄንን ነው እግዚአብሔር ሆይ እንደዚህ ንጹህ ጡት ንጹህ ጡት። አንድ ቀን ባለቤቴ እምነት ለአንቺ ምንድን ነው definition ኑ? በቃ እምነት እንዴት ነው የምትገልጪው? ስል እምነት አንድ ነገር እግዚአብሔር ያደርግልኛል ብለህ ያሰብከውን ይዘህ ግግም ማለት አልኩት። ለምን እንደሆነ ታውቂያለሽ? በቃ የገገማ ስራ ነው የሰራው። ድርቅ ይሄን እያየሁ እኔ አላውቀውም እኔ አላውቀውም ጌታ እንደዚህ ነው የሚሆንልኝ ይድናሉ ብሎ ግግም ነው ያልኩት። በቃ ሌላ ነገር አልሰማም ብዬ በቃ ወስኛለሁ። በቃ ይሄን ነገር ብቻ ለመስማት የእግዚአብሔርን ሀሳብ ብቻ ለማሰብ በቃ ምንም ቢሆን ጌታ ሆይ ምንም ቢሆን በቃ በእንደዚህ አይነት ሁኔታ እንኳን በመጣ ፊት አይቆጨኝ ብዬ ደረቅ ብዬ በቃ ጤናማ ጡት ነው የማየው። ደረቅ ብዬ እዚህ ጋር መጥተሽ የእንትና እኮ ተቆረጠ እንትን እኮ ሆነ እንትን እኔ አያገባኝም። በቃ እኔ ግን ጤናማ ጡት ነው የሚታየኝ ብዬ ነው ድርቅ ምለው እና ስለዚህ ሴጣን በጣም እየተሸነፈ የነበረበት ጊዜ ነው። በቃ እየዳንኩ እኔ በቃ ጓጉቻለሁ ወጥቼ እግዚአብሔር ያደረገውን ነገር ለመመስከር ጓጉቻለሁ። ያ ሁሉ ሲሆን ግን በቃ ማንም ሰው አላመነም። ባለቤቴም still ፍርሃት ውስጥ ነው። በቃ የሚያየው እንደዚህ ድኖ አየዋለሁ የሚል ነገር ድኖ እንደዚህ ጤናማ ሆኜ እስከማይ ድረስ ማመን ተቸግሮ ነበር እና ሁሉም በየአንድ ላይ ከጸለይን ሁሉም በያሉበት ጸሎቱ ቀጥሏል። ከዛ ሄድን እና ውጤቱ ሲመጣ አሁን አለ ካንሰሩ ጠፍቷል፣ ግን ቲቢ ያሳያል ተባለ። ከዛ ዝም አልኩ እና ዝም ስል እና ዶክተሩ ባለቤቴም ደነገጡ። አየኝ ባለቤቴ ሲያይ ዝም አልኩ። ከዛ እየወጣን ባለቤቴ ምንድን ነው አለ። እንዴ ዶክተሩ ገረመው እና ምን ማለት ምንም excitement ፊትሽ ላይ አላይም።
አዎ ይሄን የመሰለ ዜና ተነግሮሽ
ሰምተሽ እና አውቀሻል አለኝ። ቲቢ እኮ በመድኃኒት control ይደረጋል፣ ካንሰር ግን እኮ መድኃኒት የለውም አለኝ። አይ የኔ ፍላጎት ድኖ መቅረት ነው እንጂ በሽታ እየቀያየሩ መመለስ አይደለም። እና ባለቤቴ ሽምቅቅ ነገር አለ። ከዛ ወጣን። እሱ ደግሞ ሌላ በቃ ሌላ ጦርነት ነው በህይወቴ ውስጥ የቀሰቀሰው። ሁሉ ሰው እፎ ያለ በቃ ካንሰሩ እንትን ማለቱ። ስለዚህ አሁን የሚሰማሽ የለም ተባልኩ። አንድ አሁን በቃ እስከዛሬ አንቺን ሰምተንሻል። አሁን ደግሞ አንቺ በግድሽ እኛን ትሰሚናለሽ። ምንም ነገር ማውራት አይፈቀድልሽም። ዶክተሩ እንደውም እንደዚህ አለኝ፣ አሁን እኔ መድኃኒቱ ታውቂያለሽ አይደል አይሰጥም አለ። ግን በቃ አንቺ መሄድ እንትን ማለት ስለማትችይ እኛ በቅርብ እንከታተልሻለን፣ መድኃኒቱ እንዲመጣ ይደረጋል፣ ተወስጃለሽ እንደዚህ ምናምን ሲለኝ በቃ በጣም በአክብሮት በፍርሃት እያየሁት no doctor please ትንሽ ጊዜ ስጠኝ። ምን ማለት ነው አልኩት። አይ ትንሽ ጊዜ። ከዛ ስንት ጊዜ እንደውም አለኝ እንደ መቀለድ በቃ አንድ ሳምንት አንድ 10 ቀን እንደዛ ስጠኝና ከዛ በኋላ እሺ ወስዳለሁ አልኩትና ወጣሁ። እግዚአብሔር ወይ አልኩት፣ ይሄ ሰይጣን እየሰራ ያለው አንድ ድራማ እንዳለ ይገባኛል። እንደዚህ ብሎ ነገር የለም። እኔ እንግዲህ መድኃኒት እየወሰድኩ አይደለም ያለሁት፣ ምንም የሕክምና እርዳታ እየተደረገልኝ አይደለም ያለሁት እንዴ። ስለዚህ እግዚአብሔር ሆይ አንተ አንዱን አንስተህ ሌላውን የምትተካ ነው፣ አንዱን አድነህ ሌላውን ደግሞ የምታልፍ አይደለም። ቲቢ እንኳን ኖሮ እንኳን ቢሆን ካንሰሩን ተፈውሼ የሚሆንበት ምንም ታሪክ የለም። እኔ በሰዓቱ የገባኝ ነገር ምንድነው፣ ሁል ጊዜ ኃይል ብዙ በሆነ ጊዜ ጠላቶች ዋሹብህ እንደሚል እንደ እግዚአብሔር ቃል ሁል ጊዜ አንድም በስጋም ለራስሽም ትዕግስት ይጠይቃል። የእግዚአብሔርን ስራ እስከ መጨረሻ ለማየት ቆራጥ መሆንም ይጠይቃል። ጸጋውን የሚሰጥ እግዚአብሔር ነው። መንፈሱ ግን አንቺ ከዛ ከእግዚአብሔር መንፈስ ጋር ከዛ የእግዚአብሔር አሰራር ጋር ለመተባበር ቆራጥ መሆን ይጠይቃል። ምክንያቱም ፍርሃት ሞትን ሁላችንም ህመምን አንወደውም፣ ስቃዩ ሙያረን ይቅርብኝ የፈለገ ይምጣ ምናምን ስንል የእግዚአብሔርንም ኃይል በህይወታችን አናይም።
የክብሩ ምስክሮች መሆን አንችልም። እና እኔ የገባኝ ነገር ሴጣን እግዚአብሔር እየሰራ ያለውን ነገር ለማጥፋት፣ ምክንያቱም ከካንሰር ድኛል፣ በቃ አለፈ አለፈ፣ እሱ አለፈ፣ ቲቢ ሆነ፣ መድኃኒት ወሰድኩ፣ በቃ እንዲህ ነበር የታሪኩ ድምዳሜ ሊሆን ያስባል። No አልኩ፣ በቃ no። ከዛ ወንድሜ ቅድም ተናግሬ ያለው laboratory technician ነው እና አለበዛሽውም አለ። እንዴ ምንድን ነው? በቃ ይሄ እኮ ምንም እንትን አይደለም። እኛም ሁላችን አማኞች አይደለንም ወይ? መድኃኒት እንወስዳ። አዎ ወስዳለሁ፣ ግን ጊዜ ስጡኝ። ምክንያቱም ኪኒን ብወስድ ያድነኛል ብዬ ነው አይደል ወስዶ አልኩት። ከዛ በላይ የእግዚአብሔር ቃል ያድነኛል ብዬ አምኛለሁ። ያው ተቆጣኝ፣ ሁሉም ተበሳጩብኝ፣ በቃ ዝም አሉ። ከዛ እንዳልኩት ከ10 ቀን በላይ የወሰደ አይመስለኝም። ያንን ሁሉ እግዚአብሔር የሴጣንን ውሸት ከንቱ ሲያደርገው ማለት ነው። ከዛ ተመልሼ ሄድኩኝ። ዶክተሩ ጋር ሲሄድ ተናዶብኛል መድኃኒቱን ባለመውሰዴ። ከዛ ትዝ ይለኛል ተቆጥቶ ነው ግቢ ምናምን ነገር አለኝና still ሲያየው በጣም ነው የደነገጠው። የደነገጠው መጀመሪያ ጊዜ ሲያየው የካንሰሩን ውጤት ሲያየው የደነገጠው አይነት አደነጋገጥ ነው የደነገጠው።
የሚገርም ነው።
በጣም ደነገጠ እና ከዛ እንደዚህ አለ፣ ወይ ጉድ! በቃ ይሄ እኮ የእግዚአብሔር እጅ ተስፋ ያደረግሽው ያመንሽው የእግዚአብሔር እጅ መታልሽ ካልሆነ በስተቀረ በምንም ሁኔታ እንደዚህ ሊድን አይችልም። በምንም ሁኔታ እንደዚህ ነው ያለው ራሱ ዶክተሩ።
እግዚአብሔር ይባረክ።
በምንም በጣም ነው በጣም ነው በቃ ትሁት ሆኖ ነው እግዚአብሔርን ያመሰገነው። አይኖ እኛ እኮ እንደ ባለሙያ በሽተኞች እንረዳለን፣ ግን በቃ ሁል ጊዜ ማዳን የሚችለው ፈውስ ግን የእግዚአብሔር ነው።
አሜን።
አይኖ በቃ በጣም ነበር ለእግዚአብሔር ክብር የሚሰጠው እና ግን ቢሆንም አለ check up ደግሞ ያስፈልግሻል አለ፣ check መደረግ አለበት። እሺ እኔም የመጣሁት ለዛ ነው አልኩት። ከዛ ጻፈልኝ እና እንደገና ሄድኩኝና መጀመሪያ ብሩክ ክሊኒክ ይመስለኛል እና በቃ ንጹህ ጡት የሚል ነበር ውጤቱ። ከዛ ደስ አለው፣ ግን እንደገና እንደገና መጣራት አለበት እና እንደገና ሌላ ጋ ላከኝ። እዛም በድጋሚ ንጹህ ጡት የሚል ውጤት ነበር ያመጣሁት እና ዳነ፣ ደረቀ።
እንዳልሽው።
የእግዚአብሔር ስራ በቃ ቦታውን እግዚአብሔር በስጋ ዘጋው።
አሜን።
ተመልሶ በቃ ያው አይነት ያንኑ አይነት ቦታ ይዞ ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ከአእምሮ በላይ ነው ለእኔ። የአንድ ጊዜ ፈውሴ ብቻ አይደለም። 9 ዓመት ትንሽ ራሴ ሊያመኝ ይችላል፣ ጉንፋን ነገር ሊሰማኝ ይችላል። ከዛን ጊዜ ጀምሮ መድኃኒት ወስጄ አላቅም። ምንም ህመም ታምሜ አላቅም። በነገራችን ላይ ፈውሴን ብዙ ሰው የተቀበለው፣ በተለይ አብረውኝ የነበሩ ሰዎች በጣም ብዙ ሰው የተቀበለው ትንሽ ሰንበትበት ካልኩ በኋላ ነው። 2 ዓመት፣ 3 ዓመት፣ 4 ዓመት በጤንነት ሲያዩኝ
ካሁን ካሁን የሆነ ነገር ትሆናለች በአመቱ በምናምን ይሄን ያህልም ዓመት
አዎ ካንሰር እንደሱ አይነት ነገር አዎ ይባላል እና በቃ 5 ዓመት ምናምን በተለይ ሲሆን ሰው wow ማለት የጀመረው የዛን ጊዜ ነው። እና አሁን እንግዲህ በእግዚአብሔር ጸጋ ይኸው 9 ዓመት ሆኗል።
ታዲያ 9 ዓመት ራሱ ልጆችሽን አሳደግሽ፣ ገና ትድር ያለሽ።
ክብር ሁሉ ለዘላለም አምላክ ለእግዚአብሔር ይሁን። አሜን።
ለእግዚአብሔር ምን ይሳነዋል?
አሜን። እውነት ምንም አይሳነውም።
ክብር ይሁንለት።
አሜን።
ምን ይላል አሁን ባለቤትሽ፣ ሌሎቹም ሲያዩ?
አዎ እንግዲህ እኛ ቤት እምነትን ሐዋርያቱ እንዳሉት ነው። እኛ የምንጽፍላችሁ እውነት በጆሮአችን የሰማነው በዓይኖቻችን ያየነው የዳሰስነው ነው ይሉታል። እና ልክ ሁሌም እዛ ጋር ስደርስ የግድ በህመም መሆን የለበትም፣ ግን ሁል ጊዜ እግዚአብሔር በህይወታችን ጣልቃ በሚገባበት ነገር እንዳስሰዋለን። እግዚአብሔር አምላካችን እግዚአብሔር የሚዳሰስ ነው። አየር ላይ ያለ የሆነ እምነታችን ፍልስፍና አይደለም፣ አይደል?
ልክ ነው።
የሚዳሰስ ነው እና እኛ ቤት የተዳሰሰ ነው። በቃ ልጄ ይለኛል፣ ከምንም ነገር በላይ ይለኛል ሁሌ ለእኔ ፈውስን ማመን ይቀለኛል ይለኛል።
አሜን።
ሁሉን ነገር እግዚአብሔር እንደሚሰራ ለምን ስላየ ነው። ምክንያቱም ከዛ በፊት በጣም ጥያቄ ነበረው። ለምንድን ነው ዛሬም ይሰራል ወይ ፈውስ የሚል ጥያቄ ነበረው። በነገራችን ላይ ልጄ ራሱ አዎ፣ እና ይጠይቀኝ ነበር።
ልጅሽ፣
እንግዲህ ያኔ አሁን 20 አመቱ ነው። ያን ጊዜ 11 አመት የ11 አመት ልጅ ነበር ማለት ነው። እና መጽሐፍ ቅዱስ ላይ የምናነባቸው እውነቶች ዛሬም ይሰራል ወይ? አዎ፣ ካልሰራ ግን እኛ ነን ተጠያቂዎች።
አዎ።
ምክንያቱም እነ አብርሃም ያመለኩት አምላክ ያንኑ እግዚአብሔር ነው እኛ የምናመልከው። እነ ጳውሎስ ሲያልፉ ጥላቸው ጨርቃቸው ያንኑ። ስለዚህ አንተ ሁል ጊዜ ጥያቄውን የጋራ ማድረግ ትተህ እኔ አምናለሁ ወይ ካመንከው ይሆናል። እና ልክ እንትን ሲል ትዝ ይለኛል በልጅ እንትኑ እያለቀሰ እግዚአብሔር ባይፈውስሽ ኖሮ እንደገና እናት አድርጎ ባይሰጠን ኖሮ በጣም ወንዱም እንግዲህ በአባቱ ሞት ብቻ እሱም አልቃሻ ነው እና ሁሌ ያለቅሳል። በቃ እግዚአብሔር በጣም ነው የማመሰግነው እግዚአብሔር እንዴት በቃ ቅርብ ቅርብ እንዴት እንደሆነ ያየበትም ሁኔታ ነው። እና ለካ በቃ ከኛ የሚጠበቀው ማመን ብቻ ነው። በቃ እግዚአብሔር ለካ ያደርጋል ስንል ስናምን ለካስ እግዚአብሔር ይፈውሳል። በቃ እኔ ከምንም ነገር በላይ ማማ ፈውስን ማመን ይቀለኛል። ምክንያቱም በጣም እንዳይሳቀቁ ብለን ደብቀናቸው ነበር እና አያውቁትም ነበር። ግን አንድ ቀን በቃ ዙሪያ የሆነው በጣም አለቀሱ። በቃ በተለይ ሴቷ ማማ ለካስ ህመምሽ ካንሰር ነው እንዴ? እኔ እኮ የሰው እናት የሰው ሰው እንኳን በቃ ካንሰር ሲባል ሰማ በጣም ይረብሸኛል። እንዴ ማማዬ አንቺ ለካ ካንሰር ነው እንዴ ያመመሽ ምናምን ብለው በጣም አለቀሱና ተያይዘን አለቀስን። ወይ ለምን ታለቅሳላችሁ? በቃ ለእግዚአብሔር እኮ ካንሰርም ጉንፋንም አንድ አይነት ነው። እግዚአብሔር ምንም የሚሳነው አምላክ አይደለም። ለሰው በቃ በሕክምና ቁጥጥር ስር የሆነ መድኃኒት የተገኘለትን ነገር እና ያልተገኘለት ህመም ሲሆን ነው የኛ እንትናችን ስሜታችን በጣም የሚደነግጥ ለአንድ ነገር በቃ የምንደነግጠው። ለእግዚአብሔር ግን በቃ ካንሰርም በእግዚአብሔር ፊት እንደ ጉንፋን ነው በቃ። እና እግዚአብሔር ደግሞ ይሄንን ያደርገዋል። በቃ እግዚአብሔር ታማኝ አምላክ ነው። በቃ የብዙ ሰው ፍርሃት ነበር። በቃ የእነዚህ ልጆች መጨረሻ ምንድን ነበረ? ምንድን ነው የሚሆነው? በቃ እንደዚህ ነው እግዚአብሔር ይፈውሰናል ብላ እናታችን እግዚአብሔርን አምና ሳትፈወስ የሚል እና ያው ብዙ ጊዜ ሴጣን በሰዎች ውስጥ የሚጭረው ውሸት አለ። ግን ያለፍኩበትን ነገር ማለት ባልወደውም ስቃዩም pain ኑም ብዙ ነገር ሳስታውሳቸው በጣም የሚዘገንነኝ ነገር አለ። በቃ በሰዓቱ የነበረኝ ህመም በመሀል ላይ ያን ሁሉ እየታመምኩ ጥርሴ አሞኝ በቃ ጥርስ ከነርቭ ጋር የተያያዘ ነገር አለው። በጣም አንድ ሌሊት ራሴን የሳትኩባቸውን ሌሊቶች አስብ ነበር እና ጌታ ሆይ በቃ እንዴት እንዳለፍኩት ሁሉ ሳስበው እውነት እውነት ሁሉ አይመስለኝም። አንዳንድ ጊዜ እውነት ነው ቆሜ ስለዛ ሌሊት ነው የምመሰክረው እላለሁ እና አልወደውም። ልጄ እንደውም ብዙ ጊዜ please በቃ አታንሹ ምናምን ይላል እና no አሁን የእግዚአብሔር ክብር፣ የእግዚአብሔር ጀግንነት፣ የእግዚአብሔር አዳኝነት፣ የእግዚአብሔር ፈዋሽነት የሚመሰከርበት ጊዜ ስለሆነ አሁን መነሳት አለበት። ያም ጊዜ እንኳን አልፏል እለዋለሁ እና በጣም ያምናሉ። አሁን ስለ ፈውስ በጣም ያምናሉ። ባለቤቴ በጣም ያምናሉ። ልጆቼ በጣም ያምናሉ። አንድ ነገር ሲሆኑ እኛ ቤት ሐኪም ቤት ውሰጂኝ መድኃኒት ስጪ የሚባል ነገር አይሰማም። በቃ ይሄን በጣም ለጌታ ክብር እናገረዋለሁ። በቃ አይሰማም። በጣም እርግጠኞች ናቸው። በቃ በጣም ማማ በቃ አንዳቸው አንዳቸውን ጠርተው ነይ ጸልይልኝ፣ በቃ ጸልይልኝ ማማ ነው የሚባለውና እግዚአብሔርን በጣም አመሰግናለሁ። በጣም እኔ ማንም አይደለሁም፣ በእውነት ማንም አይደለሁም። በቃ ከየትኛውም ችሎታዬ ጥንካሬ ምናምንም የተነሳ አይደለም። እዚህ ጋር መመስከር ራሱ የፈለግኩት ይሄ የእግዚአብሔር ስራ የኔ ስራ ስለሆነ አይደለም። የእግዚአብሔር ስራ ስለሆነ የእግዚአብሔር ስራ መመስከር ስላለበት ነው። በቃ ስለወደደ ነው። በቃ በህይወት እንድኖር ሌላ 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 ዘመን የጨመረልኝ ሌላ ምዕራፍ በህይወት የቀጠለው እና ዶክተርም ሲል ነበረ እና አንድ ያለው ነገር ማረሰው በጣም ተደምሟል። በቃ በጣም ተገርሟል። እና ምን አለ፣ እኔ ሲመስለኝ አለ በቃ እግዚአብሔር በአንቺ ኃይሉን ለማሳየት ምክንያቱም በቃ እንደ ሐኪም እንደ ባለሙያ በቃ አይቶታልና በጣም ያዝን ነበር። በቃ ባለቤቴን ያውቀዋል፣ ልጆቼን ያውቃቸዋል ምናምን በጣም ያዝን ነበር። በቃ በህይወት እንደማልኖር ነበር እንትን የሚለው አፉን አውጥቶ ነግሮኛል። Sorry በቃ እምነትሽን በጣም ከተገዳደሩት ሰዎች አንደኛው ሳልሆን አልቀርም ሁሉ ብሎ ነበርና ያው ያንን ያደረጉት ሁሉ በቅንነት ነው እንድተርፍ ከመፈለግ የተነሳ ነውና ግን እግዚአብሔር ያንን ታሪክ ሁሉ ገልብጦት እግዚአብሔር አሲን ፈውሷታል። እግዚአብሔር አሲን አድኗታል። በቃ አንዳንድ ጊዜ እግዚአብሔር የእምነት አባቶች በእግዚአብሔር ቃል የተጻፉልን ብቻ እያየን ሳይሆን ዛሬም እግዚአብሔር ሕያው ምስክሮች አሉት በየጊዜው። እግዚአብሔር በብርቱ ሰው ስራውን ሰርቶ ለመናገር የሚፈልግ አምላክ ሳይሆን በደካማ ሰው ምንም በማይችል ሰው የሚያደርግ አምላክ ነው እና ይሄንን ኃይሉን አይቻለሁ።
አሜን።
ይሄን ለመመስከር እግዚአብሔር እድል ስለሰጠኝ እግዚአብሔርን በጣም አመሰግናለሁ።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የህክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል። ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል አልሀበሽ ሬስቶራንት በዱባይ። ኑሮውን በዱባይ አድርገዋል። እንግዲያውስ ሀገሮ እስኪገቡ የሀበሻው ሕዝብና ምግቡ ሲናፍቆ አልሀበሽ ጎራ ብለው ናፍቆቶን ይርሱ። አልሀበሽ ሬስቶራንት።
አልሀበሽ ሬስቶራንት።
ከተለያዩ ሀገራት ለእንግድነት ዱባይ ከደረሱ እንዴት ይታሰባል አልሀበሽ ሳይደርሱ? ክትፎ ቢሉ ጥብስ፣ ቀይ ወጥ ቢሉ አልጫ፣ ምን ጠፍቶ ከአልሀበሽ ሬስቶራንት? የምግቡ ሽታ ሲበሉት ሲያጣጥሙት እንደ ሽታው የልብ የሚያደርስ።
ዱባይ ስመጣ የመጀመሪያ ምርጫዬ አልሀበሽ መምጣት ነው።
ብሉልኝ ጠጡልኝ እንደምዬ ገበታ ከልዩ መስተንግዶ ፍቅር ፈገግታ ጋር ቢፈልጉ ቡና ቢፈልጉ ጁሱን ናፍቆት የሚያወጣ አይገኝ እንደሱ በዱባይ አልሀበሽ።